በነገራችን ላይ ያደረገችው prank፣ ድጋሚ ለቤተሰብ ስትል ያደረገችው prank በጣም ጸጽቷት ይቅርታ መጠየቅ አለብኝ ምናምን ብላ በጣም ደውላ በረጅም ሰዓት እያወራኋት ነበረ። እና ለፍቅር ያው እነሱ በጣም ብዙ መስዋዕት ከፍለዋል። እዚህ ለመድረሳቸው ትልቅ ትልቅ challenge ነበረባቸው። ያንን ደግሞ አልፈው ዛሬ በ prank ምክንያት እንደዚህ አይነት ነገር መፈጠር የለበትም።
እኔም አብርሽን ይቅርታ ማለት አለብኝ። ጽጉም
ማለት like fix ለማድረግ እንፈልጋለን ያለውን ነገር።
እንፈልጋለን ምናምን ነገር እና ያው አንዳንዴ
እውነት ነው ስሰጥ ልቤን አሳልፌ፣ ቀረም አላለኝም በፍቅር መክነፌ፣ ግን እንዳልመኘው ልቤኔ
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰብ ሁኑ። መልካም ቆይታ እኛ ጋር።
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች እንዴት ናችሁ? ሰላማችሁ ይብዛ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ሁሌም አዲስ ነው እንግዲህ እነ ሪታና አብርሽን እና ሌላ ጭማሪም ሁለት ልጆች ሶስት ልጆች አሉ ማለት ነው። ቤተሰብ ይዤላችሁ መጥቻለሁ። ቤተሰብ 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 እንላለን። እንዴት ናችሁ? ሰላማችሁ ይብዛ እያልኩ ጀምራለሁ። ውድ ቤተሰቦቼ እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ፣ የደወል ምልክቱን እየጫናችሁ የምንለቃችሁ ቪዲዮ አዲስ አዲስ ቪዲዮዎች እንዲደርሳችሁ ከፈለጋችሁ ነባሮች like እያደረጋችሁ ጀምሩ እንላለን። ውድ ቤተሰቦች እና አብርሽና ሪታን ታረቁ፣ ተገናኙ እንላለን። በዚሁ አይ አልተጣሉም። ያው ድራማ ነበረ፣ prank ነበረ እና እኔ እንደውም እንደኔ ስንተኛ ክፍል እየጠበቅኩ ነበረ? አራተኛ ክፍል እየጠበቅኩ ነበረ ማለት ነው። እና ግን አልተሳካም ማለት ነው። በአጭሩ ተፈጸመ ድራማው። Wow ደስ ይላል። ለማንኛውም ውድ ቤተሰቦቼ እና እንዲህ ስትሆኑ ነው የምታምሩት። እውነት እንኳን ታረቃችሁ በይዘው በጣም ደስ ይላል። እንግዲህ ስንት ሰው ነበር የተጨነቀው ስለ እናንተ የሚያስብ ብዙ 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 ልጆች አለ አይደለ? እንደዛ ነው የምትሉት። እንግዲህ ስለኛ እየተጨነቃችሁ ስለኛ ምንድን ነው ያልቀሳችሁት ስለና በቃ አዘን ባዘን የሆናችሁ እያላችሁ ነው እንግዲህ የጀመራችሁት። እኛም ደግሞ ስለ እናንተ ደስ ብሎናል እንላለን። እንግዲህ ያው ያዘናችሁም ካላችሁ ያልቀሳችሁት ካላችሁ እንኳን ደስ አላችሁ፣ ታረቁ፣ አለቀ፣ ድራማ ተፈጸመ አይደለ እንደ ውድ ቤተሰቦቼ? እና ቲጊ እና በቃ በጣም ደስ ይላል ድራማቸው፣ በጣም ደስ ይላል ነበረ። ተፈጸመ ድራማው። አሁን ደግሞ አዲስ ድራማ እንጠብቃለን። እኛ ድራማ አንፈልግም ሲጀመር። እናንተ ዝም ብሎ normal ቪዲዮ ስትሰሩ ራሱ በጣም ደስ ይላል። ምክንያቱም ፍቅራቸው በጣም ደስ ይላል። ፍቅራቸው በጣም ደስ የሚል ፍቅር፣ የሚያስቀና ፍቅር ነው by the way። እና እነ ራሙና ቲጂ እና ተሰብስበው ነው እንግዲህ የአስታረቁት። By the way እነሱ ታርቆ ነው መጡት። ምንም ማለት ለምን I don't know፣ ግን እውነት አብርሽና ሪታ ተለያይቶ አይመስለኝም። ምክንያቱም አንድ ቀን የራሱ ተለያይቶ የሚኖሩ አይመስለኝም። እንደዚህ እንደዚህ እንደ ፍቅራቸው ማለት ነው። አስባችሁታል? እና ይዋሻሉ ይዋሻሉ እና አልተጣላችሁም። ሲጀመር prank ነበረ፣ ድራማ ነበረ፣ አለፈ ባጭሩ። እና ብዙ ቤተሰብ ግን እውነት እውነት መስላቸው በጣም እየተጨነቁ ነበሩ አይደል እንዴ ዋሸሁት? እና ለማንኛውም ደስታችሁ ደስታችን ነው፣ እንባችሁ እንባችን ነው እያሉ በጣም ማለት ነው። የኔ ምስኪን፣ እኔ ምስኪን፣ እኔ ምስኪኖች እንደኔ ማለት ነው። እኔ እንኳን ማልቀስ ሳና እንጃ። እና ውድ ቤተሰቦቼ በጣም ደስ ይላል። እንኳን ታረቃችሁት፣ በርቱት፣ ጠንክሩ፣ ስሩት። ግን ይሄን አለ prank ኡ ብቅር አሪፍ ነው። እንዲህ አይነት prank ማለት ነው እንጂ ሙሉ prank ም ባይሆን እንዲህ አይነት prank ብቅርም አይጸጽታችሁ። ምክንያቱም normal ቪዲዮ ብትሰሩ ራሱ በጣም ትሸቅላላችሁ። ምክንያቱም view አላችሁ፣ ብዙ ተከታታይ አላችሁ፣ በሚሊዮን የሚቆጠር ህዝብ አላችሁ። ስለዚህ ያን ያለ ማጨናነቅ የለባችሁ ማለት ፈልጌ ነው። በአጭሩ ስለተታረቃችሁት ደስ ብሎናል። እንኳን ደስ አላችሁ እናንተም።
እንግዲህ እውነት ከሆነ ውሸትም ይሁን ችግር የለውም። ዋናው ግን ያው የሰማኑን በደስታ መቀበል ነው ማለት ነው። እና ውድ ቤተሰቦቼ እና ቲጂና ራሙም ይቅርታ ብለዋል። እንግዲህ ሲጀመር አይመጣጠኑም እኮ እውነት አብርሽና ቲጂም እና ራሙና አብርሽም ምንም አትመጣጠኑም ማለት ነው። ስለዚህ
የነበርኩበት በጣም አሞኝ ነበረ።
አይዞህ።
አመሰግናለሁ። Serious አሞኝ ነበር። ጉንፋኑ አልቻልኩም ሰሞኑን። በዚህ ሰዓት እንደውም እንደ አብርሽ አንድ ሚስት ያስፈልገኛል። ገብቷችኋል? የምሬ ነው።
እኔም አንድ ባል ያስፈልገኛል።
አይ፣ እኔ ጃኬት ገዝቻለሁ።
ስለዚህ አሁን እና አብርሽ ሲመጡ
በነገራችን ላይ ያደረገችው prank፣ ድጋሚ ለቤተሰብ ስትል ያደረገችው prank በጣም ጸጽቷት ይቅርታ መጠየቅ አለብኝ ምናምን ብላ በጣም ደውላ በረጅም ሰዓት እያወራኋት ነበረ። እና ለፍቅር ያው እነሱ በጣም ብዙ መስዋዕት ከፍለዋል። እዚህ ለመድረሳቸው ትልቅ ትልቅ challenge ነበረባቸው። ያንን ደግሞ አልፈው ዛሬ በ prank ምክንያት እንደዚህ አይነት ነገር መፈጠር የለበትም።
እኔም አብርሽን ይቅርታ ማለት አለብኝ። ጽጉም ሩታን ይቅርታ ብለናል።
ያው እናንተ እኮ ይህንን ደረጃ ድረስ ይደርሳል ብላችሁ አላሰባችሁ።
አላሰብም። እኛ ቀለል ያለ ነገር ነው ብለን ያሰብነው። So በቃ ፍቅራቸው ወደ ነበረበት እንዲመለስ ያው እኛ እንጸልያለን። እንዲሁም ደግሞ ሁለቱ በጣም ተነፋፍቋል ብዬ ተስፋ አድርጋለሁ። ሲተያዩ ያው የሚፈጠረውን እስኪ አብረን እናያለን፣ ለማስታረቅ እንሞክራለን። የእነሱ ምላሽ ምን ይመስላል የሚለውን ሲመጡ ደግሞ አብረን እናያለን። አይመስልሽም?
አዎ፣ አብረን እናያለን። Guys፣ እንግዲህ ከዚህ prank በጣም ብዙ ነገሮች ትማሩበታላችሁ ብለን ተስፋ እናደርጋለን። ምክንያቱም ያው በጣም ማለት በጣም ከባባድ የሆኑ ነገሮች፣ መደረግ የሌለባቸው ነገሮች መደረግ እንደሌለባቸው ተምሬያለሁ። እኔም የሚያስጠላ mood ውስጥ ነበር የነበርኩት የነበረው እና ሶስታችን ነበረ በደንብ ስንደዋወል የነበረው ነገሩን fix ለማድረግ። So ብቻ እግዚአብሔር ይርዳንና ነገሮች fix እንደሚሆኑ ተስፋ እናደርጋለን። እና family ዎች፣ በእኔ የተደበራችሁ ሰዎች፣ በእኔ ማለት መጥፎ ነገር ያደረግኩ መስሏችሁ በተሳሳተ አመለካከት ላይ ያላችሁ ሰዎች፣ የሌላችሁም ሰዎች፣ ማድረግ አለብኝ ብዬ ስለማላስብና ስለማላምንበትም ያደረግኩትን ነገር አላመንኩበትም፣ ልክ ነው ብዬ አላምንበትም እና I'm sorry፣ በጣም ይቅርታ፣ ይቅርታ፣ ይቅርታ family፣ በጣም ይቅርታ አድርጉልኝ። ከዚህ በኋላ እንደዚህ አይነት prank ኦች እንደማልሰራ ተስፋ አድርጋለሁ። ግን prank ይቀጥላል።
Prank እናችን በግላችን
Prank ይቀጥላል። ማርኬ።
አሁን I think የሚመጡበት ሰዓት እየደረሰ ነው እና እስኪ ሲመጡ ደግሞ ያለውን ነገር እስኪ አብረን እናያለን፣ እንቀበላቸዋል ምናምን።
አብርሃምን ነው ትንሽ ሊያስቸግረን የሚችለው ማለት።
አብርሃም ያስቸግራል። ምክንያቱም እኔ ራሱ አስቀይሜዋለሁ። ባለፈው እኔ ራሱ ይቅርታ እንደሚያደርግኝ አላውቅም።
እኔ እጠራዋለሁ።
ሩታ ታስማማኛለች እንጂ ምንም እኔም ሩታ ትነግረዋለች።
አይ።
ቪዲዮንም ሲያዩ ደግሞ ይገባዋል።
አዎ።
አይ ረሚ፣ አንተም ያደረግከው ነገር ትንሽ
አንቺም ያደረግሽው ነገር
አንቺ ሲያደርግሽው ነገር
እኔ ምን አደረኩ? እኔ እኮ እንደው አስለቀሳችሁ። የምር guys፣ ግን ረሜ በጣም ስትጠቃቀፍ ምናምን ደበረኝ። እኔ ራሱ በሱ ቦታ ብሆን ይደብረኛል።
ግን የሚከብደው እንዴት እንደሆነ ታውቃለህ? በሴት ከሆነ ይከብዳል።
አሁን የሚገርም እና ቤተሰቦቼ subscribe ያላደረጋችሁ subscribe፣ subscribe ያደረጋችሁ ደውሏን ተጫኑ። ደውሏን ተጫናችሁ comment ላይ ገብታችሁ ረሙካን ቸኮሌት፣ ረሙካን ቸኮሌት አላችሁ ኑሳሙ አታውቂውም አይነት ነገር እና አብርሽን ያውቁታል።
Like መቼ ነው
ስም ቀየርክ እንዴ?
ረሙካን።
ረሙካን ቸኮሌት።
አይ፣ ቸኮሌቱ እንኳን የ crush ኦቼ ያወጡልኝ ስም ነው። Anyways ብዙ አፍቃሪ አለኝ by the way።
Wow።
አንዴ ፍቅሩን fix እናድርግ። የመጣበት ነገር አለ። አይ ደስ ይላል። ቸኮሌት።
ዛሬ በጣም ቆንጆ ጊዜ ይሆናል ብዬ ተስፋ አድርጋለሁ። በጣም አየሩን ደግሞ ቀዝቃዛ ነው። የርዕሱን ቀዝቃዛ ወላፈን እንለዋለን አይደለ? የምሬ ነው።
ያበደ።
ቀዝቃዛ ወላፈን፣ በዚህ ቀዝቃዛ እንዴት እንደሚታቀፉ ያለውን ነገር ሁሉ ነገር አብረን እናያለን ማለት ነው ቤተሰቦቼ።
እና ውድ ቤተሰቦቼ እንደሰማችሁት ነው እንግዲህ እየጠበቁ ነው አብርሽና ሪተን። በጣም ደስ የሚል ጊዜ ነበረ። እኔም ፈታ እያልኩ ነበረ እና አብርሽና ሪተን መጥቶ በቃ ፍቅራቸው ተገላልጾ እንደ ድሮ ተመልሰዋል። እንግዲህ በ prank ምክንያት ሁሉም ነገር የሆነው ከዚህ በኋላ prank የሚባል ነገር የለም፣ የለም፣ የለም ተብለዋል። የለም በቃ ከዚህ በኋላ prank የለም። Prank ቢኖርም ደግሞ እንደዚህ አይነት prank ሳይሆን በልኩ በልኩ ነው የምናደርገው ተብለዋል። Prank ይቀጥላል። እንግዲህ ውድ ቤተሰቦቼ by the way ብዙ ልጆቹ ብዙ challenge አልፎ እዚህ ላይ ደርሶ በ prank ምክንያት እንዲህ ማለት እንዲህ መሆኑ ራሱ በጣም ከባድ በጣም ችግር ነገር ነው እያሉ ነው። እንግዲህ ውድ ቤተሰቦቼ የመጨረሻን ቪዲዮ እያያችሁት ቆዩት ማለት ነው። ይቀጥላል። አልጨረሰንም፣ ገና ነው።
ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ
ፈለገ።
ሰዋለ። ልቤ ከራሱ ሌላ ለወዳጁ ያደላ፣ አንተን መስዋዕት አረገ ፈለገ።
አንድ ላይ እንደዚህ ስለተያየን አብረን ስለሆንን ለእኔ ትልቅ ነገር ነው። እና እንግዲህ ቤተሰቦች ያው የነበረን ነገር በጣም ያስጠላ ነበረ። እውነቱን ለመናገር ያው ለእኔ ትንሽ ይከብዳል ሁለቱም ማለት ነው።
ደባሪ ነገር ነበረ።
ከዛ በፊት እኔ ምቀና አይመስለኝም ነበር። በእርግጥ እቀናለሁ ግን ለእኔ ብዙም ይሄን ያህል አይታየኝም ነበር እና ምን እንደተረዳው ታውቃላችሁ?
ካለሷ መኖር አልችልም፣ አልችልም፣ አልችልበትም፣ ልቤ አልችልም፣ ተጎድቻለሁ እያለ ነው እንግዲህ።
አሁን ላይ ለካ በጣም ቅናታም ነኝ።
በሳምንት እንዲሁ ስትቆይስ እንዴት ይሆናለሁ?
የምሬን ነው። በቃ ቅናታም ነኝ። በሩታዬ ከሆነ ቅናታም ነኝ፣ እቀናለሁኝ እና እንደዚህ አይነት ነገር ባታደርጊ ደስ ይለኛል። ከዚህ በኋላ እኔም አንቺን ላለማስቀናት እሞክራለሁ። የምሬን ሩታ የራሷ የሆነ ሩታ ሩታ የሚል ጠረን አለና እሱ ናፍቆኝ ነበር እና ይኸው አንገቷ ላይ ያለው ጠረን ማለት ነው።
እያሽኮረመምከኝ ነው ግን በሰላም ነው። እንዴት ነው አዲስ ፍቅረኛሞች ገና ሲጣበሱ የሚያሳዩት feeling እንደዛ መሰለኝ።
ረቡና ጽጌ
ወይኔ እኔ ምስኪኖች።
አይዟችሁ አልቅሱ።
እንግዲህ ምንም ማድረግ አይቻልም።
ደስ ይላል በእውነት እኔ
እኛም ይጠነከረ ነው። ውይ፣ ፈንዲሻ የሆንኩት ግን እውነት በጣም ደስ ብሎኛል። የምሬ ነው የምላችሁ። በጣም በጣም ነው ደስ ያለኝ ከምላችሁ በላይ።
ሳቅ በሳቅ ሆኛለሁ። ፋንዲሻ ማለት ነው።
እኔ እንጃ ምን ምን
እና ውድ ቤተሰቦችን ይህን ይመስላል ነበረ። Bye bye። መልካም ቆይታ ይሁንላችሁ። Subscribe አድርጉ እንዳትረሱ። ቻው።
ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።